የአዲስ አበባ ከተማ አስተዳደር በ90 ቀን 108 ቤቶችን ገንብቶ ለአቅመ ደካሞች ለማስረከብ በንፋስ ስልክ ላፍቶ ክፍለ ከተማ ግንባታ አስጀምሯል። ከንቲባ አዳነች አቤቤ በክፍለ ከተማው ለሚገነባው ባለ አምስት ወለል ሶስት የመኖሪያ ቤት ህንፃ ግንባታ የመሰረት ድንጋይ አስቀምጠዋል። ከተማ አስተዳደሩ በከተማ ያለውን የመኖሪያ ቤት ችግር ለመፍታት ህብረተሰቡን በማህበር በማደራጀት የቤት መስሪያ ቦታ ከመስጠት ጎን ለጎን የአቅመ ደካሞችን የቤት ችግር ለማቃለል እየሰራ መሆኑንም ከንቲባ አዳነች አቤቤ በዚሁ ጊዜ ተናግረዋል። የከተማ አስተዳደሩ መኖሪያ ቤት ለሌላቸውና ተከራይተው መኖር ለማይችሉ አቅመ ደካሞች ቤት ገንብቶ ለማስረከብ ግንባታውን አስጀምሯል ብለዋል።
እነኚህ ከ100 በላይ የሆኑ ቤቶች ቀላል ሰዎችን የሚያስተናግዱ አይሆኑም። የበርካቶችን አኗኗር የሚቀይሩ ናቸው፣ የሚያዘምኑ ናቸው። የከተማው አሰራር ህግ 24/7 ነው። በርካታ የከተማችን ባለሀብቶች፣ የግል ሴክተሩ ጭምር ይሄንን አሰራር እየተቀላቀለ ተስፋ ሰጪ እንቅስቃሴ እያየን ነው። እናንተም ከጀመራችሁ አተኙም ብለን እናምናለን። በምንሰራው ፍጥነትና በምንፈልገው ውጤታማነት ጥራት ልክ እንድትሰሩት፣ እየሰራን መልሰን የምናፈርሰው ስራ እንዳይሰራ ለማለት እወዳለሁ።
ዜጎችን ኑሮ ለማሻሻል አልፎም በኑሮ ውድነትና በቤት እጦት የሚቸገረውን ነዋሪ ለመደገፍ የከተማ አስተዳደሩ ጥረት እያደረገ ይገኛል ብለዋል ከንቲባዋ። ይህንን ለማሳካት እንዲሁም አዲስ አበባን ለነዋሪዎቿ ምቹና ውብ ለማድረግ 24 ሰዓት እየተሰራ ይገኛል ሲሉ ገልጸዋል።
ከተማችንን ለማልማት 24/7 እየለፋን ነው፣ እየደከምን ነው፣ እየሮጥን ነው። ይህንን አጠቃላይ ስራ ስንመለከት ሁለንተናዊ ብልጽግናን ለማምጣት ነው። ሀገራችን መበልጸግ አለባት፣ ከጉስቁልና መላቀቅ አለብን በሚል ነው። በእርግጥ ከሰራን ደግሞ ልንላቀቅ እንደምንችል፣ ለውጥ ሊመጣ እንደምንችል በሰራናቸው ስራዎች የተጣሉት መሰረቶች ምስክር ናቸው ብሎ ማንሳት ይቻላል።
መንግስት እያደረገ የሚገኘውን የልማት ስራዎች በአንድ አካል ብቻ የማይቻሉ ስለሆኑ ህብረተሰቡና ባለሀብቱ በጋራ በመሳተፍ መዲናዋን የታለመላት ልማት እንድታረጋግጥ ማድረግ እንደሚገባ ነው መልእክታቸውን ያስተላለፉት። እነዚህ የልማት ስራዎች ትኩረት ደግሞ ሰው ተኮር ማድረግ ዋናው ግባችን መሆን አለበት ነው ያሉት።
የመንግስት ብቻ ሩጫ ውጤታማ ሊያደርገው አይችልም። ከባለ ሀብቶች ጋራ፣ ከከተማችን ነዋሪዎች ጋራ አጠቃላይ የማህበረሰቡን አቅም መጠቀም በጣም ያስፈልጋልና አዲስ አበባ በዚህ በኩል የጀመረችው ስራ በእርግጥ በርካታ ውጤቶች እንዲመጡ ጉልበት፣ አቅም ሆኗታል። አሁንም ይህንን አጠናክረን ነው እየቀጠልን ያለ ነው። ይህንን ስራ ውጤታማ በምናደርግበት ሰዓት የሚለመልመው የሚያድገው ከተማችን በህንፃ በመሰረተ ልማት ብቻ ሳይሆን የሰው ህይወት ጭምር ነው። የሰው ህይወት አብሮ የሚዘምን፣ የሚለወጥ፣ እያንዳንዱ እድገት ለሰው ልጅ ትርጉም ያለው ውጤት ይዞ የሚመጣ እንዲሆን ማድረግ ነው።
አዲስ አበባ ከተማ የዲፕሎማት መቀመጫ ከመሆኑ አንጻር የሚሰሩና የሚለሙ ስራዎች ጥራታቸውን የጠበቁ ለማድረግ እየተሰራ ነው ብለዋል ከንቲባዋ።
ከዚህ በፊት የተሰሩ ልማት ስራዎች ጥሩ ሆነው በወቅቱ ውጤት ያመጡ፣ ለህዝብ ያገለገሉ ቢሆንም የከተማዋን እድገት፣ የከተማዋን ትልቅነት፣ የከተማዋን የሀገር መዲናነት፣ የአፍሪካ መዲናነት፣ ዓለም አቀፍ የዲፕሎማሲ ማዕከልነት መነሻ አድርገን ስናይ ተወዳዳሪነቷን የሚቀንስ፣ መልሶ መላልሶ የሚያሰራን እየሆነ ሀብት እንዳይባክን እኛም መጠንቀቅ ይኖርብናልና ጥራት ያለው ስራ እንስራ እላለሁኝ።
ከተማ አስተዳደሩ ዘርፈ ብዙ የልማት ስራዎችን እየሰራ እንደሚገኝና በተቀናጁ ስራዎች የማህበረሰቡን እፎይታ መመለስ ተችሏል።
እንደ ክፍለ ከተማችንም ነዋሪዎቻችን በተለይም በጎ ፈቃደኛ ባለሀብቶቻችን በሁሉም አይነት በጉልበት፣ በእውቀት፣ በገንዘብና በሙያ በማሳተፍ ለአቅመ ደካማ ነዋሪዎቻችን የሚሆን የ low cost ቤት ለመገንባት ከፍተኛ እንቅስቃሴ እያደረግን እንገኛለን። ተገንብቶ ሲጠናቀቁ ለአቅመ ደካማ ነዋሪዎቻችን ከፍተኛ እፎይታ ይሰጣሉ ብለን እናምናለን።
የጋራ መኖሪያ ቤት ግንባታው በህብረተሰብ ተሳትፎና በባለ ሀብቶች የሚገነባ መሆኑ ታውቋል።